ከፈቀዱልኝ ዘንዳ በውጫሌው ስምምነት ላይ በአንቀጽ 17 እና በአንቀጽ 3 ላይ ስህተት ያለው ወሬ እንደሚናፈሱ ሰምቻለሁ።
እንዴት ማለት?
አሁኑኑ ግራዚያኒ ጥሩትና የውል ስምምነቱ ሁላችንም ባለንበት ይነበብ።
አዛዥ ነኝ ንጉሥ ሆይ። እሺ እመቤቴ፣ የንጉሡን ፍቃድ ይስጡኝ ዘንድ እጠይቃለሁ በክብር።
ይህን ደብዳቤ ግራዚያኒ ባለበት ሂድና አድርስልኝ።
አዛዥ ነኝ ንጉሥ ሆይ።
የግራዚያኒ ነገር እንዴት ነው?
እውነት ይሆን ይሆን እንዴ? እንደው እንደዚህ የሚያደርግ ይመስላል።
እሱን እውነት እንኳን እዚሁ ሲመጣ እናየዋለን። እውነት ግን ይሄን የሚያደርግ ከሆነ
ንጉሥ ሆይ ሺህ ዓመት ይንገሱ።
ንጉሥ ነኝና መንገስ አይቀርም።
ግራዚያኒ መጥቷል። ለመግባት የእርሶን እሽታ እየተጠባበቅን ነው።
እንዲያስገቡ ንገራቸው።
ንጉሥ ምኒልክ ሆይ፣ መልእክት ደርሶኛል። ወደ ቤተ መንግስት የስምምነት ውል ደብዳቤ ይዤ እንዲመጣ ያዛል። ምነው የተፈጠረ ችግር አለ እንዴ?
አሁኑኑ አስተርጓሚውን ጥራና በጣሊያንኛም በአማርኛም የተጻፈው እዚሁ ቃል በቃል እየተተረጎመ ይነበብልኝ።
አዎ፣ አሁኑኑ ሁላችንም ባለንበት እያንዳንዷ ቃላት።
አይሆንም። አንዴ ተስማምተን የተፈራረምነውን እንደ አዲስ ይነበብልኝ ማለት ምን የሚሉት ነው?
አስተርጓሚውን ጥራ።
ንጉሥ ሆይ ሺህ ዓመት ይንገሱ።
ንጉሥ ነኝና መንገስ አይቀርም። እንካ ይህንን ደብዳቤ በአማርኛም በጣሊያንኛም የተጻፈውን ቃል በቃል እየተረጎምክ አንብብልኝ።
እንደ ትእዛዞ ይሁን ንጉሥ ሆይ። እንግዲህ ንጉሥ ሆይ፣ በአንቀጽ 3 እና አንቀጽ 17 እንደሚለው ከሆነ በአማርኛ የተጻፈው ኢትዮጵያ ማንኛውንም የውጭ ግንኙነት በራሷ ማድረግ ትችላለች ይላል። ጣሊያንኛ የተጻፈው ደግሞ ኢትዮጵያ ማንኛውንም የውጭ ግንኙነት ስታደርግ የጣሊያንን ፍቃድ መጠየቅ አለባት ይላል።
ምን? ወርቅ ነኝ ስላቸው ሸጠውኝ ሊከብሩ፣ ምን ነው ባይፈትኑኝ ፍም እየከመሩ። ስምምነት ይሻላል ብዬ ፍቅሬን አስበልጬ አንገቴን ብደፋ ውሸትና ማጭበርበር ተጨምሮ ጭራሽ ሌላ ቅጥፈት።
ይሄ ውል አሁኑኑ በአማርኛ እንደተጻፈው ይስተካከል።
አይሆንም፣ አላደርገውም። እንደውም ውል ስምምነት የሚባል ነገር የለም። አገሬ ጥቅሟን በጦርነት ታስከብራለች።
እንዲያ ጀግና ሞት ይፈራል ያሉ እንደዚህ መተህ መርዝህን የምትዘራ? እውነት ነው ምልህ፣ እኛ ኢትዮጵያውያን በአንድነታችንና በዚች በምታያት ባንዲራ ከመሞታችን ይልቅ በመሸነፋችን ነው የምናፍረው።
ስምምነት ስትባሉ ማጭበርበር፣ ሰላም ስትባሉ ጦርነት ከመረጣችሁማ እንግዲያው ምን ገዶን? ሜዳውም ፈረሱም ይኸው።
አይሆንም። ንጉሥ ሆይ አያስፈራሩ። ይህንን ኋላ ቀር የወታደር ስርዓት ይዞም አይፎክሩ። አገሬ ጥቅሟና ገናናነቷን በጦርነት ታስከብራለች።
ሂድ ሂድና የዛሬ ሳምንት አድርገው። እግሩን ለጋሬጣ ደረቱን ለጥይት ሰጥቶ ለሀገሩ ክብር ወደኋላ የማይል ሕዝብና ዜጋ ነው ከኋላ ያለው።
ግራዚያኒ ሆይ፣ የኔ
ቤተ መንግስታችን ድረስ መጥተህ በዘመናዊ ወታደር ስትኩራራ፣ እኛ በእምነት ነው የምንመጣው። እኛ ጀግና ህዝብ ከትልቅ የሀገር ፍቅር ስሜት ጋር ነው ይዘን የምንመጣው። እኛ ታቦታችንን ነው ይዘን የምንመጣው። እኛ ለሀገሩ መሞትም መግደልም የሚያስደስተው ህዝብ ነው ይዘን የምንመጣው። እኛ በወሬ ከመመጻደቅ ይልቅ በተግባር ማሳየት የሚያስደስተው ህዝብ ነው ይዘን የምንመጣው።
የትኛው ህዝብና ወታደር ነው? ይህንንማ ከሆነ ገና ከሩቅ ሳይመጣ በጦርነት የምናሸንፈው ይሆናል። በጥይት እንኮለዋለን።
ግራዚያኒ፣ እደግምልሃለሁ፣ የኔ ወታደር ለሀገሩ ክብር ወደ ኋላ አይልም። የኔ ወታደር ለሀገሩ ክብር ይሞታል። የኔ ወታደር ለሀገሩ ክብር ቀኝ እጁን ከፍ አድርጎ ይዘምታል።
በቃ ያላችሁበት ቦታ ከዘመናዊ ወታደሮቼ ጋር ሁኜ ይጠብቃችኋል። እንዲያውም ከአሁን በኋላ ውል ስምምነት የሚባል ነገር የለም። ጨርሻለሁ።
ከአሁን ሰዓት ጀምሮ ጥሩምባ እየተነፋ፣ እምቢልታ ተደርጎ፣ ነጋሪት እየተጎሰመ ለሀገሬ ሕዝብ እንዲህ ብለህ አስተላልፍልኝ። የሀገሬ ሰው ሆይ፣ እስካሁን አስከፍቼህ አላውቅም፣ አንተም እንደዛው። ነገር ግን በአሁኑ ሰዓት ሀገርህን መጤ ጉሬዛ ሊወራት ተዘጋጅቷል። ለሀገር ክብር ወደ ኋላ እንዳትል፣ ከዳር ዳር ተነስ፣ ዳር ድንበርህን ጠብቅ። ለሀገር ክብር ቆመ ወንድነት የሚፈተንበት ጊዜው አሁን ነው። ለሀገር ጥቅም ወደፊት በል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምስራቅ ተነስ፣ ዝመት፣ ለሀገር ክብር ወደፊት ሂድ በልና መልእክቴን አስተላልፍ። ኋላ ኋላ ወስለታ የቀረ እንደሆን ማርያምን ማርያምን ለዚያ አማላጅ የለኝም ብለዋል በልና መልእክቴን አስተላልፍ።
አዋጅ፣ አዋጅ፣ አዋጅ! አዋጅ፣ አዋጅ፣ አዋጅ! የቢሮ ግዳጅ! ያልሰማ ስማ፣ የሰማሁት ደግሞ ላልሰማው አሰማ። ንጉሠ ነገሥቱ ጉልበት ያለ በጉልበት፣ ጉልበት የሌለ ደግሞ በጸሎት እርዳኝ ብለዋል። አቦች ትላለች። እንግዲህ ጉልበት ያለ በጉልበት፣ ጉልበት የሌለ በጸሎት እርዳቸው። ኋላ ግን ወስለታ የቀረ እንደሆን ማርያምን ለዚህ አማላጅ የለኝም ብለዋል።
ይህን መልእክት የሰሙ የኢትዮጵያ ሕዝቦች ጨርቄን ማቄን ሳይሉ ከአራቱም አቅጣጫ ወደ ተጠሩበት ቦታ ተመሙ። ብዙ ሺህ ኪሎ ሜትሮች በእግር ተጉዘው ጥቅምት እኩሌታ ላይ ወረኢሉ ከተው ተገኙ። እዛም እንደደረሱ ምንም አይነት የድካም ስሜት ሳይታይባቸው ሴቶቹ ስንቃቸውን ይዘው መቀነታቸውን ጠበቅ አድርገው እንደገናም እያላሉ ማን ነው ሀገሬን የነካት በሚል ስሜት እረፍት ያጣ እንቅስቃሴ ያሳዩ ጀመር። ወንዶች ከቤታቸው ያለውንና ይዘውት የመጡትን ጠላትን ማጥቂያ መሳሪያ ይዘው ከግራ ወደ ቀኝ እየተንጎራደዱ አይናቸውን ጎልጉለው ፍጹም ወኔ የተሞላበት ቆራጥ ስሜት እያሳዩ እየተቅበዘበዙ የጠላት አንገት ለመቆልመም ይዝታሉ።
ብዙ ሰዓታትን በዛቻ በፉከራና ቀረርቶ ካሳለፉ በኋላ ወደ መነጋገርና ሰላምታ መለዋወጥ ስሜት እንዲሁም የውጊያ ቀመር ወደ ማዘጋጀቱ ገቡ። ከትንሽ ቆይታ በኋላም ግማሽ ሴቶች የያዙትን ስንቅ እየፈቱ ለወንዶች ማጉረስ ጀመሩ። ገሚሶቹም የወንዶቹን ጎራዴ እየተቀበሉ መሞረድና ማዘጋጀት፣ የቀሩት ደግሞ አይዞህ የኔ ጀግና ጠንከር በል፣ ለአገርህ ክብር ቆመህ የጀግና ሚስት የምታስብለኝ ጊዜ ደርሷል፣ እንዳታመነታ፣ ሂድ የጠላትን አንገት ቁረጥ፣ ሂድ ጎራዴህን ከማዕደርህ አውጣ፣ ሂድ በጠላት ክንድ ላይ ቆመህ ፎክር፣ ሂድ እያሉ ወንዶችን ፍጹም የሆነ ጀግንነትን በውስጣቸው እየሞሉ እያበረታቱና እያደፋፈሩ ወደ ጦር አውድማው ላኳቸው። ጀግናው ሀገር ወዳዱም በሚስቱ ሞራል የሀገሩን ክብር ለማስከበር እየዘለለ ወደ ጠላት ምሽግ መሮጡን ተያያዘው። ሁሉም ወንዶች ወደ ሀገር ነፃ ማውጣት ዘመቻ ሲተሙ፣ ሴቶቹ ከኋላ ሆነው አይዞህ በርታ በማለት ግማሹ ጥሬ እህል እየፈጨ፣ ገሚሱ እያቦካ፣ የተቀረው እየጋገረና ወጥ እየሰራ ለጀግኖች ስንቅ እየቋጠረ ወደ ጦሩ አውድማ ይልካሉ። ጦሩም የሴቶቹን ልፋት ለማጉላትና ዋጋ ላለማሳጣት የተላከለትን ስንቅ እየጎረሰ የጠላት አንገት እየበጠሰ በሬሳ ላይ እየተራመደ ወደ ጠላት ምሽግ መገስገሱን ተያያዘው። ከወዲያ ጠላት ጥይት ይተኩሳል፣ ከወዲህ ጀግና የሚዘንበውን ጥይት ከጤፍ ሳይቆጥር በወኔና ፉከራ ወደ ጠላት ይሮጣል። ደረት ግንባሩን ለሀገሩ ይሰጣል። በፋሽስት ዘመናዊ መሳሪያ እየተመታ ሜዳ ላይ ይወድቅ ጀመር።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት።
የተቀረው የወንድሙን በቀል ለመበቀል በጋሻ እየመከተ ጎራዴውን በጠላት ጉሮሮ ስር ይሰካል። እየጮኸ የጠላትን ገላ መበጣጠሱን ቀጠለበት። ከቆይታ በኋላ የጠላት ጦር አቅም አጣ። ምሽጉም እየተደረመሰ ጦሩም እየተመናመነ መጣ። ከብዙ እልህ አስጨራሽ ግብግብና ጦርነት በኋላ ጠላት እጅ ሰጠ። ጠላት ተንበረከከ። አውድማው የሀበሻ ድል ሆነ። የ100,000 ጀግኖች ነፍስ ዋጋ ተከፍሎበት መላው ጥቁር ነፃ ወጣ። አፍሪካ ነፃ ወጣች። ጥቁር ከባርነት ቀንበር ስር ወጥቶ አንገቱን ቀና አደረገ በሀበሻ የደም ዋጋ።
ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን።
ጥቁር ለመጀመሪያ ጊዜ በነጭ ላይ የበላይነቱን አሳየ በሀበሻ አጥንት ክስካሽ። በሀገሬ የደም ክፋይ መላው ጥቁር ነፃ ወጣ። ፍጹም ሰላም ሆነ። ሰላም ለጥቁር፣ ሰላም ለአፍሪካ። ድሉን የሰሙ ጣሊያናውያን ሰላማዊ ሰልፍ አደረጉ። በሮም በፓሌርሞና ሌሎችም ከተሞች እንዲህ የሚል መፈክር ይዘው አድናቆታቸውን ገለጹ። Bravo ሚኒሊክ፣ bravo ጣይቱ፣ Viva l'Africa። ከ50 በላይ የአውሮፓና አሜሪካ ጋዜጦች ታተሙ። These Ethiopian people are not black, otherwise they are baked by African sun to darkness የሚል የፊት ገጽ ይዘው በመላው ዓለም ተሰራጩ። ኢትዮጵያ ከፍ አለች፣ ጥቁር ነፃ ወጣ። ሰላም ለአፍሪካችን፣ ሰላም ለሀገራችን።
ከፍሎ ሀገርህን ተረክበሃል። አንተ መጪው ትውልድ ሆይ፣ በአያቶች አጥንት ክስካሽ፣ በአያቶች የደም ፍሳሽ ሀገርህን ተረክበሃል። ሀገርህን ጠንከር በልና ጠብቅ። ለሀገርህ ክብር ወደኋላ እንዳትል፣ ለግል ጥቅም ብለህ የሀገርህን ጥቅም እንዳታስቀር። አንተ የሀገሬ ሰው ሆይ፣ አንተ የአሁኑ ትውልድ ሆይ፣ በደምና በአጥንት የተገነባች ትልቅ ግንብ ኢትዮጵያን ተረክበሃል። ጠንከር ብለህ ጠብቅ። የአያቶችህን አደራ አስቀጥል። ይህን ካላደረግክ ግን የአያቶችህ አጥንት እሾህ ሆኖ ደማቸውም